ኢትዮጵያ ውድ ልጇን አጥታለች፣ ተሰናብታለች። ባንዲራዋን ከፍ ያደረገላት፣ ክብሯን ሞገሷን በዓለም ደረጃ ያስመሰከረላት ታላቅ ጀግና ልጇን አጥታለች።
El corredor etíope Tena Negere, Dionisio Cerón con el número 5, tratando de analizar a los rivales.
የልጅነት ህልምና ፍላጎትን በወጣትነት ትጋት በመጨመር ሀገሩን በዓለም አቀፍ መድረኮች ላይ መወከል ችሏል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ1991 በግብጽ በተደረገው የመላው አፍሪካ ጨዋታ ካገኘቻቸው ወርቆች አንዱን በወንዶች ማራቶን አሳክታለች። ይህንን ድል ያሳካው ደግሞ አትሌት ጠና ነገሪ ነው። አትሌት ጠና ነገሪ በ1962 በቀድሞ ወለጋ ዞን አያና ከተማ የተወለደ ሲሆን የሩጫ ፍቅሩ እንደ አብዛኞቹ ኢትዮጵያውያን አትሌቶች ሁሉ ከልጅነቱ የዳበረ ልምድ ነው።
አትሌት ጠና ነገሪ የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ በቤተ መጻሕፍት ሰራተኛነት በወቅቱ ሆሮ ጉድሩ አውራጃ በሻምቡ ከተማ ተቀጥሮ በመስራት ላይ በነበረበት ጊዜ በረጅም ሩጫ ውድድር በተለያዩ ቦታዎች አሸንፎ ዝናንና ታዋቂነትን በማግኘት ወደ አዲስ አበባ በመምጣት በኢትዮጵያ መንግስት ባህር ኃይል ተቀጥሮ በረጅም ሩጫ በማራቶን የሰነቀውን ራዕይ ተግባራዊ በማድረግ ከፍተኛ ውጤት ያስመዘገበ ስመጥሩ ገናና ስም ያለው የአገር የወገን እንቁ የሕዝብ ልጅ ነበረ።
በትምህርት ቤት የተጀመረው የአትሌቲክስ ሕይወቱ ለተሻለ ደረጃ አድርሶት ከሻምቡ ከተማ አትሌቲክስ ቡድን ቀጥሎም በባህር ኃይል አትሌቲክስ ክለብ የመወዳደር እድል አግኝቷል። በብሔራዊ ቡድን ደረጃም መላው አፍሪካ፣ ዓለም ዋንጫ እንዲሁም ኦሎምፒክ ላይ መሳተፍ ችሏል።
Por ahí, Tena Negere, el campeón del año 92, voltea el número 28 Isamu Hayata.
በብሔራዊ ቡድን ለረዥም ዓመት አብረን ሰርተናል። ለረዥም ዓመት አብረን ሮጠናል። በአገር ደረጃ አገሩን በጣም ይወዳል። በጣም እንደሱ የሚወድ የለም። ያን ጊዜ እንግዲህ እንዳሁኑ ነጻ አልነበረም። ከሚገርምህ አንድ ቱታ ለሁለት ነው የምንለብሰው። ምሳችንን እራታችንንም አብረን ነበረ የምንበላውና ቅርብ ለቅርብ ነበረ የምንኖረው። የምንለያዩ ለመኝታ ብቻ ነው የምንለያየው ማለት ይችላሉና ጠና በጣም ትልቅ ትልቅ ልጅ ነው ያጣ ነው አገሪቷ ያጣችው።
አትሌቱ ከቅርብ ጊዜ ወዲህ ባጋጠመው ሕመም ምክንያት በአገር ውስጥና በውጪ የሕክምና ክትትል ሲደረግለት ቆይቶ ሚያዝያ 25 ቀን 2016 ዓ.ም ከዚህ ዓለም በሞት ተለይቷል። የአትሌቱ የቀብር ስነ ስርዓትም በቅድስተ ሰዓሊተ ምሕረት ቤተ ክርስቲያን ተፈጽሟል። በቀብር ስነ ስርዓቱ ላይ የተገኙት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ አትሌት ጠና ከተወዳዳሪነት ከራቀ በኋላም በየኦሎምፒክ ዝግጅት ወቅት ሙያዊ ምክሩን ለብሔራዊ ቡድኑ ሲያበረክት እንደነበረ አስታውሰዋል።
ጀግናው ወንድማችን አትሌት በሄደበት ሁሉ ሁሌ የጥንካሬ ምንጭ፣ ሁሌ የጀግንነት ተምሳሌት፣ ከትውልድ ስፍራው ጀምሮ በብሔራዊ ደረጃ ከዚያም አልፎ በዓለም ደረጃ ይህንን ያክል የጎላ ውጤት በሀገር ደረጃ በማስመዝገብ ሀገራችንን ባንዲራችንንም ከፍ አድርጎ ወደ ማይቀረው ዓለም ሄዷልና ከእንግዲህ ደግሞ ቤተሰቦችም የቅርብ ወዳጆቹም ጓደኞቹም በሰራው ትልቅ ገድል በመጽናናት ሌሎች ወጣቶች፣ ሌሎች ታዳጊዎች የእሱን አርአያ እንዲከተሉ ከማድረግ ውጭ ሌላ አማራጭ የለንም። እሱ ብዙ ነገሮችን ጀምሮ ሳይጨርስ ሄዷል። የምንወደው ከሆነ፣ የምናከብረው ከሆነ ያንን ማስጨረስ ነው ያለብን። እልህ በውስጣችን አድሮ የእሱን ጀግንነት፣ የእሱን ጥንካሬ ወርሰን ወደፊት መሄድ ነውና ያለብን። ከእንግዲህ ዝግጅት ስናደርግ አትሌቱ በቅርቡ እንደ በፊቱ ላይመክረን ይችላል። ሁሌ መካሪያችን ነው። ቶኪዮ ስንዘጋጅ፣ ለአቴንስ ስንዘጋጅ፣ ለቻይና ስንዘጋጅ ሁሌ መካሪ፣ ሁሌ የቅርብ ሰው፣ ልምዱን ያለ ስስት የሚያጋራ፣ እውቀቱን ያለ ስስት የሚያጋራ ጀግና ወንድማችን፣ ጀግና አትሌታችን ነበር። ዛሬ ለፓሪስ የለንም። ፓሪስ ያለ እሱ ነው ለፓሪስ የምንዘጋጀው ማለት ነው።
የአትሌቱ የመጀመሪያ ልጅ የሆነው አሸናፊ ጠና በሩጫ ሕይወቱ ያገኘው ብርታትና ጽናት ቤተሰቡን በጥሩ መልኩ ለመምራትም እንዳስቻለው ይናገራል።
ለአንድ ሰው ማንነት አስተዋጽኦ ከሚያደርጉ ነገሮች መካከል የምንመጣበት ቤተሰብ ወሳኝ ነው። የአንድ ቤተሰብ መሰረት ደግሞ ጥሩ አባት ነው። የኔ አባት ጥሩ አባት ነበር።
በተለያዩ ዓለም አቀፍና አህጉር አቀፍ ውድድሮች ላይ አብረውት የተሳተፉ የቀድሞ አትሌቶችም ስለ ጠና ይህንን መስክረዋል።
ራሱን አክብሮ ሰውን አክብሮ የሚኖረው አትሌት ነበር ጠና። አንደኛ ሰዓቱን አክብሮ ስራውን ሰርቶ ከዛ ገብቶ እረፍቱን ከዛም በኋላ ደግሞ ወደ ግል ህይወቱ።
ሰውን የሚያከብር፣ በውጤቱ የሚታመን፣ በውጤቱን ተግቶ የሚሰራ ውጤታማና አገሩን ኢትዮጵያ በተለያየ international ውድድሮች በማሸነፍ የሀገራችን ባንዲራ ከፍ ያደረገ፣ በቤተሰብ ደረጃ አብረን ቀርበን የምንጫወተው በጣም ወንድሜ ነው።
ጥሩ ለስነ ምግባር ያለው ጥሩ ልጅ ነው። በጣም ለጓደኞቹም ለቤተሰቡም በቃ በሁሉም ነገር ጥሩ ልጅ ነው።
ለወጣቶቹ ለቀሩት ልጆች ደግሞ የበለጠ እልህ፣ ድፍረት፣ ጥንካሬ በውስጣቸው እንዲያድርግ አድርጎ ነውና ያለፈው። በዚያ ደግሞ እንጽናናለን።
ጠና ነገሪ ለእኔ አባት ብቻ አይደለም፣ አስተማሪ፣ ወንድም፣ አባት እና አርአያም ነበር። እኔም ህይወቴ ተጠርቼ እስከምሄድ ድረስ ወገኖቼን፣ ወንድሞቼን እና ሀገሬን በመርዳት በህይወታቸው ላይ ለውጥ ለማምጣት በዛሬ ቀን ቃል እገባለሁ።
የራሳችን ህይወት ታሪክ ደግሞ በተቻለ መጠን ወደ mass media በመውሰድ በተለያዩ ነገሮች ግልጽ በማድረግ እኔ ያለንን ነገር ባንደብቅ፣ የተደበቀ በኋላ ከሚወጣ መጀመሪያ የራሳችን ታሪክ በሙሉ በዓለም ደረጃ በሀገር ውስጥም በውጪም እነዚህን ነገሮች በእናንተም mass media ሁን በሌላውም ቢሆን የአሁኑ አትሌቶች ግልጽ ቢያደርጉ ደስተኛ ነኝ።
በአህጉርና ዓለም አቀፍ መድረኮች ላይ የመሳተፍ እድል ያገኘው አትሌት ጠና ነገሪ ባለትዳርና የአራት ልጆችም አባት ነበር። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም በአትሌት ጠና ነገሪ ህልፈተ ሕይወት የተሰማውን ሐዘን እየገለጸ ለወዳጅ ዘመዶቹ፣ ቤተሰቦቹና ለአትሌቲክስ ቤተሰቡ ልባዊ መጽናናትን ይመኛል።